Organized በሆነ way እንዲሁም ደግሞ ለ sales ኦችም ደግሞ ጥሩ በሆነ way፣ organized በሆነ way ሁሉም የራሱን data መዝግቦ data ውን በተለያየ breakdown ኦች ወጥተውለት እነሱም breakdown ኦች ደግሞ እኛን በሚረዳ ሁኔታ ተስተካክሎልን አሁን currently ላይ በዛ እየተጠቀምን ያለ ነው።
እንግዲህ ከዚህ በፊት ስንጠቀመው የነበረው ነገር ብዙ ክፍተቶች የነበሩት ነበሩ እና እነዛ ክፍተቶች አሁን ላይ የሉም።
ምን ያህል deal close ተደርጓል ቢለው easily ማወቅ እንችላለን። As a management ለ sales ኦችንም ደግሞ አውርደን ይህን CRM system እንዲጠቀሙ ስናደርጋቸው ያላቸውን data safe ሆኑላቸው ስልካቸው ቢጠፋም አጀንዳቸውን ቢጠፋ CRM ኡ ላይ ያገኙታል። ይህንን ተጠቅመዋል። እኛም ደግሞ as a management ደግሞ የተጠቀምነውን በአንዴ ሁሉንም መረጃ ማግኘት ችለናል።
እንደ አኮያ ያሉ ደንበኞቻችንም በ real estate property management specialized የሆነ ለአኮያ አሰራር ምቹ የሆኑ ስራዎችን በማቅረብ በዚህ ተጠቃሚ እንዲሆኑ፣ ስራቸውም ቀልጣፋ እንደሚሆን ባለሙሉ ተስፋ ነን። አሸዋ
ክቡራትና ክቡራት እንግዶቻችን እንኳን ወደዚህ መጣችሁ። ዛሬ የአሸዋ ቴክኖሎጂ ሶሉሽን የ ERP implementation የመዝጊያ ስነ ስርዓትን አስመልክቶ በአሸዋ ቴክኖሎጂ ሶሉሽን የምናደርገው የመዝጊያ ስነ ስርዓት ዛሬ ይደረጋል ማለት ነው። ዛሬ ደግሞ የአኳያ ፕሮፐርቲስ የ ERP የተዘጋበትን ስነ ስርዓት አስመልክቶ ትልቅ የሆነ የመዝጊያ ስነ ስርዓት ይኖረናል። ስለዚህም ወደዚህ ስለመጣችሁ ሁላችሁንም እያመሰገንኩ ዛሬ የአሸዋ ቴክኖሎጂ ምክትል ስራ አስፈጻሚ የሆኑት አቶ አማኑኤል አባተ እንደዚሁም ደግሞ ከአኳያ ደግሞ sales manager ኦች የሆናችሁ እነ ሙሴ አባይነህ፣ ፊልማዊት ኃይሉና ይቻለዋል ዳዊት እንደዚሁም ደግሞ ሌሎች እንግዶቻችን በቤቱ ያላችሁ sales ኦች እና ሌሎች የ marketing ዋና ኃላፊዎች በአጠቃላይ እንኳን ወደ አሸዋ ቴክኖሎጂ ዋና ቢሮ በሰላም መጣችሁ። ቀደም ብዬ እንደነገርኳችሁ ዛሬ የ ERP implementation በአሸዋ ቴክኖሎጂ ያው ተለምዷል። ከዚህ ቀደምም እንደምታውቁት የ ERP ጉዳይ ሲነሳ ብዙ ጊዜ time በመውሰድ ምናምን ነበር የሚታወቀው እንደምታውቁት። ምክንያቱም ቴክኖሎጂው በስፋት በተለይ እኛ ሀገር ላይ ከነበረው የጊዜ አኳያ ሰፊ ጊዜ የሚወስደውን አሸዋ ቴክኖሎጂ ሶሉሽን ግን በየሳምንቱ close እያደረገ እየዘጋን ያለ ነው እና ዛሬም በዛ ነው አኳያ ፕሮፐርቲስን ምክንያት በማድረግ እንድንሰባሰብ ስለሆናችሁ በዚሁ አጋጣሚ አኳያ የወረቀት ስራን ወይም ይሄ ከዚህ ቀደም የነበሩ ባህላዊ ወይም ደግሞ የተለመዱ አሰራርን በመተው ወደ ዘመናዊ ወይንም ዲጂታሉ ለመምጣት ራሳቸውን አዘጋጅተው ከአሸዋ ጋር አብረው ለመስራት ራሳቸውን ዝግጁ አድርገው ወደዚህ ስለመጣችሁ በቅድሚያ ከልባችን እናመሰግናለን። ለማንኛውም ERP ን ስናነሳ ቀደም ብለን አንዳንድ ሀሳቦችንም ያው በኋላም ላይ የምክትል ስራ አስፈጻሚ የሆኑት አቶ አማኑኤል የሚነግሩና እንዲሁም ደግሞ የ project manager ም ወደዚህ ይመጡና አንዳንድ ሀሳቦችን በተለይ በዚህ ጉዳይ ላይ ያሉትን በሰፊው የሚነግሩን ይሆናል። ነገር ግን ERP ሲነሳ ብዙ ጊዜ በተለይ በፋይናንሱም ረገድ በ HR ኡም እና በሌሎች የተለያዩ ዘርፎች ላይ ብዙ አካታች የሆኑ ችግሮችን ወይንም በጣም አስቸጋሪ ውስብስብ የነበሩ ኋላ ቀር የሚባሉ አሰራሮችን ወደ ዲጂታል አዘምኖ እንዴት መጣ፣ በምን አይነት መንገድ ይሰራል የሚሉትንም በሰፊው ዛሬ አይተንባቸው ምን አይነት ጥቅምም አገልግሎትም እንዳለ፣ አኳያስ ደግሞ ይሄን አኳያስ ፕሮፐርቲስ ደግሞ በእንዲህ አይነት implementation ውስጥ ሲያልፍ ምን አይነት ነገር ሊያገኝ ይችላል የሚለውንም ነገር በሰፊው የምንቃኝ ይሆናል። ለማንኛውም ወደዛ ከማለፋችን በፊት ግን አንድ እንግዳችንን ወደዚህ ልጋብዝ ነው። እንግዳችን የአሸዋ ቴክኖሎጂ ሶሉሽን ምክትል ስራ አስፈጻሚ የሆኑትን አቶ አማኑኤልን እጋብዝና የመክፈቻ ንግግር ካደረጉልን በኋላ ወደ ሌሎች ፕሮግራሞቻችን የምናልፍ ነው የሚሆነው። ሁላችሁም በሞራል ተቀበሉ።
እንደምን አረፈዳችሁ። የተከበራችሁ የአኮያ PLC እንግዶች እንዲሁም የአሸዋ ቤተሰቦች እንኳን በደህና መጣችሁ። በአሸዋና አኮያ መካከል በሚደረገው የፕሮጀክት ርክክብ ላይ ስገኝ በመላ ድርጅቱና ሰራተኞች ስም የተሰማኝን ኩራት ለመግለጽ እወዳለሁ። እንደ management ለማቅረብ የምፈልገው በዚህ ፕሮጀክት መሳካት በኩል ጉልህ አስተዋጽኦ ላደረጉ የፕሮጀክቱ አባላት ያለኝን አድናቆት ከመግለጽ ጀምርና ለአኮያ PLC እንኳን ደስ ያላችሁ ለማለት እወዳለሁ።
ስለ ድርጅታችን ትንሽ ለመግለጽ ያህል አሸዋ አገራችን በምታራምደው የቴክኖሎጂ ጉዞ ላይ ጉልህ ሚና ከሚጫወቱ ድርጅቶች መካከል አንዱና ዋናው ነው። አሸዋ ቴክኖሎጂ የቴክኖሎጂ ተደራሽነት ግቡ አድርጎ ለመስራት የተመሰረተ ድርጅት ነው። ከተመሰረተም በዚች አጭር ጊዜ ውስጥ አሉታዊና ተጽዕኖ ፈጣሪ የሆኑ ፕሮጀክቶችን በማበልጸግ ለማብቃት በቅቷል። ለዚህም ስኬት እንደ ዋናነት ለመጥቀስ የምወደው የአሸዋ ግብን የተረዱ፣ አዳዲስ ቴክኖሎጂን ለመማር ቀን ከሌት የማይታክቱ ወጣት ኃይል እኛ የአሸዋ ቤተሰቦች የምንላቸው በእነዚህ የተቋቋመች በመሆኑ ነው። ከዚህም በተጨማሪ አሸዋ ለደንበኞቹ የሚያቀርባቸው smart softwares በተለያዩ የስራ ዘርፎች ላይ ለተለያዩ ድርጅቶች ዘመናዊነትንና ትርፋማነትን እንዲሁም ተወዳዳሪነትን የሚያስችሉ ምርቶች በገበያ ላይ በማቅረብ በማስቻሉ ነው። እንደ አኮያ ያሉ ደንበኞቻችንም በ real estate property management specialized የሆነ ለአኮያ አሰራር ምቹ የሆኑ ስራዎችን በማቅረብ በዚህ ተጠቃሚ እንዲሆኑ ስራቸውም ቀልጣፋ እንደሚሆን ባለሙሉ ተስፋ ነን። አሸዋ Specialized Systems አዳዲስ እንደ AI powered የሆኑ፣ BI powered የሆኑ እና data analytics የሆኑ አዳዲስ ግኝቶችን በማካተት ለአዳዲስ ፕሮጀክቶችን ለማቅረብ በመስራት ላይ ሲሆን ደንበኞቻችን ለዚህ ተጠቃሚ እንደሚሆኑ ስገልጽ ደስታ ይሰማኛል። እነሆ ዛሬም አሸዋ ለአኮያ በ property እና CRM modules ላይ ለማበልጸግ በገባው ቃል መሰረት ዘመኑ የሚጠይቀውን ቴክኖሎጂ ያቀፈ real estate property management system በ smart product ውስጥ አካቶ ሰርቶ ሲያቀርብ ታላቅ ደስታ ይሰማዋል። አኮያ PLC ስራቸው የተቀላጠፈና ዘመናዊ እንዲሆኑ እንደሚያስችላቸው ባለሙሉ ተስፋ ነን። በድርጅቱ ስም ለአኮያ መልካም የስራ ስኬት እንዲሆንላችሁ በመመኘት እንኳን ደህና መጣችሁ፣ እንኳን ደስ ያላችሁ ለማለት እፈልጋለሁ። አመሰግናለሁ።
ክቡራትና ክቡራን እንግዶቻችን፣ የአሸዋ ቴክኖሎጂ ምክትል ስራ አስፈጻሚ የሆኑትን አቶ አማኑኤል አባተን ላደረጉልን ንግግር ከልብ እናመሰግናለን። ስለ አሸዋ ቴክኖሎጂ ሶሉሽን ቀደም ብላችሁም እንደሰማችሁት የተለያዩ አበይት ነገሮች እንዳሉት ሰምተናል። ከዚህም በኋላ በየሳምንቱ እየዘጋ surprise እያደረገን የሚሄዱት ነገሮች ይኖራሉ። ግን ዛሬ ከመጣንባቸው ወይም ከተገናኘንባቸው ምክንያት ከሆኑን ውስጥ ይህንን የ ERP implementation ጉዳዮችን ፈጽመው ከኛ ጋር closure ኡን እያደረጉልን ያሉትን የአኮያ ፕሮፐርቲስን sales manager የሆኑትን ሙሴ አባይን ወደ መድረክ ጋብዝና ሂደቱ ምን ይመስል ነበረ፣ ከአሸዋ ጋር የነበራቸውን ቆይታና መሰል በተለይ ደግሞ የዚህን የ ERP system ኦችን በእነሱ ስር መገንባቱ የሚሰጠውን አንዳንድ ከነሱ ጋር በተገናኘ ጥቅሞችን አያይዘው አቶ ሙሴ አባይነህ የ sales manager ናቸው። ወደ መድረክ እንዲመጡ ጋብዙልኝና ሀሳብ ይሰጡናል።
እሺ፣ እንዴት አረፈዳችሁ? ያው እንግዲህ ከአኮያ ፕሮፐርቲስ ነው የመጣሁት። ሙሴ እባላለሁ፣ የ sales manager ነኝ። ያው እንግዲህ አሸዋ ቴክኖሎጂ እኛ ጋራ በመጥቶ የተለያዩ ነገሮችን እየሰራልን ነው currently የሚገኘው። ከዚህም በመቀጠል ደግሞ የተለያዩ ነገሮችንም አብረን እንሰራለን፣ ጥሩ ነገሮችንም እናሳካለን ብለን እናስባለን። ወደ real estate ኡ sector ኡ ላይ ስንገባ እንግዲህ የኛ ያው data የምንመዘግብበት የ CRM system ነው create የተደረገልን። ያም የ CRM system እንግዲህ data ዎቻችንን organized በሆነ way እንዲሁም ደግሞ ለ sales ኦችም ደግሞ ጥሩ በሆነ way፣ organized በሆነ way ሁሉም የራሱን data መዝግቦ data ውን በተለያየ breakdown ኦች ወጥተውለት እነሱም breakdown ኦች ደግሞ እኛን በሚረዳ ሁኔታ ተስተካክሎልን አሁን currently ላይ በዛ እየተጠቀመን ያለ ነው። ያም ነገር ደግሞ የእኛን የሽያጭም process ኡንም በጣም የሚያቀልና ነገሮችንም effectively እንድንጠቀማቸው የሚረዳ ስለሆነ እሱን ነገር ለማድረግ ከአሸዋ ጋር እንግዲህ አብረን እየሰራ ነው የምንገኘው። እሱም ነገር በደንብ ረድቶናል። አሁን ከዚህም በመቀጠል ደግሞ የምንሰራቸውም የ stock management system ኦችም ይኖራሉ። እሱ ነገር ላይም ደግሞ አብረን በሰፊው የምንቀጥል ነው የሚሆነው። እንግዲህ ይህንን ይመስላል እንግዲህ እኔ የምናገረው። መልካም ጊዜ ይሆንላችሁ።
አቶ ሙሴን ከልብ እናመሰግናለን። እስኪ በድጋሚ ሞራል ስጡልኝ። በነገራችሁ ላይ አንዳንድ ጊዜ የቴክኖሎጂ ጉዳዮችን ተቀብሎ በተለይ በ ERP ጉዳይ በዚህ ልክ ርቀት ሄደው ነገሮችን ማሳካት መቻል ደስ የሚል ነገር ነው እና ከዛ በፊት ግን አንድ ነገር ፈልጌያለሁ።
ምን መሰላችሁ፣ የዚሁ sales manager ከሆኑት፣ ያው ዛሬ sales manager ኦቻችን መጥተዋል፣ ደስ ይላል። ልጋብዝ ነው ወደ መድረክ። ፍርሃት እንዳለ ነግረውኛል፣ ግን ዛሬ ከእንግዶቻችን ጋብዝና አንዳንድ ነገሮች ከኔ ጋር ልናደርግ ነው። ስለዚህ ወይዘሪት ፊልማዊት ኃይሉና ይቻለዋልን ወደ መድረክ ልጋብዝና ከኔ ጋር አንዳንድ ነገሮች እናወራለን። እባካችሁ። በነገራችሁ ላይ ፊልማዊት ኃይሉ የአኮያ sales manager ነች። በተመሳሳይም ደግሞ ይቻለዋል በዚሁ ረገድ አብረው በ sales manager ነት ያሉ ናቸው። ስለ አኮያ አንዳንድ ነገሮች እንዲነግሩን እንፈልጋለን እና አኮያ ከዚህ ቀደም በነበረበት ወይም ደግሞ manual የሚሆን ቀደም ብሎ ከነበረው አሁን የ ERP ን implementation ዛሬ ዘግተናል ወይም closure ላይ ነው የምንገኘው እና ከዚህ አንጻር ERP ን እንዴት ልትጠቀሙት አስባችኋል የሚለውን ነገር እስኪ እንስማ።
Okay፣ እናመሰግናለን። እኛ actually የ CRM system ኡን ነው አሁን current እየተጠቀምነው ያለ ነው። እሱን ትንሽ ከወረቀትም ከ memory ም አንዳንዴ follow up ም ለመስራት ይጠቅመናል። Plus ም close ም ስናደርግ deal ኣችንም ምን ያህል deal close ተደርጓል ቢለው easily ማወቅ እንችላለን። As a management ለ sales ኦችንም ደግሞ አውርደን ይህን CRM system እንዲጠቀሙ ስናረጋቸው ያላቸውን data save ሆኖላቸው ስልካቸው ቢጠፋም አጀንዳቸውን ቢጠፋ CRM ኡ ላይ ያገኙታል። ይሄንን ተጠቅመዋል። እኛም ደግሞ as a management ደግሞ የተጠቀምነውን በአንዴ ሁሉንም መረጃ ማግኘት ችለናል።
በጣም አሪፍ። ስለዚህ ይህን የ ERP system አሁንም በመጠቀማችን ውስጥ ወይም ከዚህ በኋላ ከአሸዋ ጋር ያን የ ERP system ወይንም ሂደቱ ምን ልታደርጉ ታስባችኋል? ERP ን ወይም ደግሞ በአጠቃላይ አኮያና አሸዋ እንዴት ይቀጥላሉ?
እሺ፣ አመሰግናለሁ። አመሰግናለሁ በጣም። እንግዲህ ትንሽ ከዚህ በፊት የነበረውን ነገር ልንገራችሁና ከዚህ በኋላ እንግዲህ የሚሆነውን ነገር እነግራችኋለሁ። እንግዲህ ከዚህ በፊት ስንጠቀመው የነበረው ነገር ብዙ ክፍተቶች የነበሩት ነበሩ እና እነዛ ክፍተቶች አሁን ላይ የሉም። ምክንያቱም clear የሆነ system ኡ ያንን ነገር በደንብ arrange ስለሚያደርግልን ማለት ነው። እና እነዛ ነገሮች መኖራቸው ያ ነገር በጣም ትልቅ ጠቀሜታ አምጥቶልናል። እና እንግዲህ ከአሸዋ ቴክኖሎጂ ጋር ወደፊት የምንሄድበት እንግዲህ ሰፊ ነገር አለ ብዬ አስባለሁ። ከዚህ አንጻር ማለት ነው፣ ለእኛም ብዙ ነገር እያቀለለልን ስለሆነ። አመሰግናለሁ።
መልካም። በመጨረሻ እንደናንተም ሀሳብ፣ ምክንያቱም በእናንተ አይነት የስራ ዘርፎች ብዙዎች ይኖራሉ እና ከዛ አንጻር እንደ መልእክት አንዳንድ እንደ ጠቅለል ለማድረግ ያክል መልእክታችሁንም በዛው እንድታስተላልፉ እድል ልስጥና እንደ አጠቃላይ እንደዚህ አይነት ወይም እንደናንተ አይነት properties ላይ or ሌሎች ደግሞ የቴክኖሎጂ ስራዎች ቢሰሩ ወይም ERP system መሰል ነገሮችን ቢጠቀሙ፣ ከአሸዋ ጋርም ቢሰሩ ተጠቃሚነታቸው ይሰፋል ብላችሁ የምታስቡ ነገር ይኖራል እና ከዛ አንጻር ምን አይነት መልእክት ሊኖራችሁ ይችላል የሚለውን ነገር በአጠቃላይ በዛውም ደግሞ መልእክት ካላችሁ አንድ ላይ አድርጉትና እናገባድዳለን።
Okay፣ እሺ፣ ያው ምንም ጥርጣሬ የለውም ዘመኑ የቴክኖሎጂ ዘመን ነው። ከ manual በደንብ እየራቅንበት ያለነው ዘመን ነው። So ይቻለዋልም እንደገለጸው እኔም እንደገለጽኩት ነገሮች እያቀለለልን ይሄዳል። ስራችን ላይ system መምጣቱ እያቀለለልን ይሄዳል። ይሄንን ነው የምንፈልገው። ለ sales ኡም ስራው እንዳለ ሆኖ እዛ ስራ ላይ ደግሞ እያቀለለለት ሲሄድ የእምነትም እንዲሁም ደግሞ stock ኦችም የመደራረቦቹም ነገሮችም easily ያው manage ማድረግ እንችላለን ተብሎ ይታሰባል። እንደዛም ነው እየሰራን ያለ ነው። So ሌሎችም ምናልባት ብዙ ቦታ ገብተዋል ብዬ አስባለሁ። ይሄን system ዞሮ ዞሮ ያቀላል ከሚል አንጻር ከዚህ በኋላም ከአሸዋ ጋር እንግዲህ join አድርገው እንዲሰሩ ጋብዛለሁ።
መልካም።
እሺ፣ ፊልማዊት ብለዋለች። እንግዲህ ቅድምም እንደተናገርኩት ሰው ሁሉ የቀለለን ነገር ይፈልጋል አይደል? ምንም ግጭት የሌለበት፣ ሰላም ያለበት፣ ጥሩ የሆነ ነገር ይፈልጋል እና እንግዲህ ሁላችሁንም ወደዚህ ወደ አሸዋ join እንድታደርጉ ሁላችሁንም መንገር እፈልጋለሁ። የሚያቀል system ስለሆነ ማለት ነው።
በእውነት ፊልማዊትንና ይቻለዋልን እባካችሁ እባካችሁ በሞራል በሞራል ሸኙ። በጣም ከልብ እናመሰግናለን። በነገራችሁ ላይ እንደ sales manager ነታቸው ይሄንን ውጣ ውረዱን በደንብ አድርገው ስለሚያውቁት ነው። እና የዚህ ቴክኖሎጂን ደግሞ በመጠቀም ውስጥ ምን ያህል ነገሮችን አቅላይ መሆኑንም ከነሱ በላይ የሚረዳው የለም። እና በዚሁ አጋጣሚ ስለመጣችሁ፣ አሸዋ ቴክኖሎጂ ሶሉሽን ስለጎበኛችሁ የእውነት ከልባችን እናመሰግናችኋል። እባካችሁ። መልካም። በነገራችሁ ላይ ይሄ ነገር ሲሆን ያው እንደምታውቁት ይህን ነገር ደግሞ ለመገንባት ወይንም የ ERP implementation ን አጠናቆ ዛሬ እዚህ ስነ ስርዓት ላይ ለመገናኘት ደግሞ የግድ የ project manager ኦች ይኖራሉ። እና ይህንም ተከትሎ ያው የ project manager የነበሩት ናታል እንዳጋጣሚ ሆኖ ዛሬ አልተገኙም። ነገር ግን በዛው ዘርፍ ላይ ግን ስራዎች ላይ ያሉት የስራ ባልደረባችን የሆኑት ዘካሪያስ የቤቱም ተወዳጅ ሰው ናቸው። አቶ ዘካሪያስን ወደ መድረክ እጋብዝና የዚህ ፕሮጀክት ሂደት ምን ይመስል እንደነበርና አንዳንድ ነገሮችም ደግሞ እዚህ ጋር በ screen እያሳዩን ሀሳቦችን የሚያሳዩን ነው የሚሆነው። ምክንያቱም ይሄ process ኡ የራሱ የሆነ ሂደት አለው። በነገራችሁ ላይ እንዲህ አይነት ነገሮች ሲሰሩም ሂደቶች አሉት ወይም ልፋቶች በመካከልም እንቅፋቶችንም ቢኖሩ ያን ነገሮች ሁሉ follow up ተደርገው አልቀው ነው እና ዛሬ ላይ የተገናኘ ነው። ሂደቱ ምን ይመስል እንደነበርና በምን አይነት መንገድ እንዳለቀ፣ እንደ አሸዋ ቴክኖሎጂ ሶሉሽንስ ደግሞ ምን አይነት process አካሂዶ ነበር የሚለውንም ነገር አቶ ዘካሪያስ ወደ መድረክ እንዲመጡ እንጋብዛቸውና የሚያሳዩን ይሆናል።
ያው በቅድሚያ የአሸዋ ቴክኖሎጂ higher manager ኦች እና እንዲሁም ደግሞ የአኮያ የስራ አመራሮች እዚህ ፕሮግራም ላይ ስለተገኛችሁ በቅድሚያ በትልቅ አክብሮት እናመሰግናለን እንላለን። ያው በመቀጠል ያው morely ብዙ ነገሮቹ ሊገለጹ ተሞክረዋል። Currently ግን ለማሳየት ያህል ምንድን ነው የምናደርገው? አጠር ያለች slide አለች። እሷን የፕሮጀክቱን walkthrough ነው የምናደርገው። Project closure እንዴት ለዚህ ፕሮጀክት ለዚህ ሰዓት እንዴት በቃ የሚለውን ነገር እያንዳንዷን ነገር walkthrough ነው የምናደርገው ማለት ነው። ያው ፕሮጀክቱ ተጀምሮ እስካለቀ ድረስ ምን ምን challenge ኦች ገጠሙን፣ ምንድን ነበሩ፣ ጥሩ ጎናችን ምንድን ነበረ፣ ድክመታችንስ ምንድን ነው፣ ምን lesson learned ኦች ተምረናል እና ደግሞ for the future ምን ለማድረግ አስበናል የሚለውን ነገር shortly ለማሳየት ያህል እንሞክራለን። ያው የመጀመሪያው ስለተገኛችሁ እናመሰግናለን የሚል የያዘ content ነው ያለው የመጀመሪያው slide ኣችን ላይ። ያው ይህ ፕሮጀክት ተጀምሮ እስከሚያልቅ ድረስ almost የ2 ወር ጊዜ ነው የፈጀው። ከ December እስከ February 4 ወር ቢሆን ረጅም ሰዓት ቢሆንም ግን የተሰጠው schedule የተመጣው module ወይም ደግሞ የመጀመሪያው CRM ነበር። ከዛ ቀጥሎ ወደ property ወይም ደግሞ stock management system ኡን ስለገዙት እያንዳንዷን ነገር on time, on the budget, on the scope ነበረ delivery ያደረግናቸው ነበር ፕሮጀክቱን። ስለዚህ ፕሮጀክቱ እንዴት ተጀመረ የሚለውን ነገር ለማየት ያው project contract sign ካደረገን በኋላ የ project manager ኡ ወይም ደግሞ implementer እና project manager ኡ አንድ ላይ ሆነው ምንድን ነው ያወጡት? Detail schedule ነው create ያደረጉት ለፕሮጀክቱ ምን ያህል deliverable based on the signed contract ማለት ነው። በ sign በተደረገው contract መሰረት ምንድን ነው የተደረገው? Detail schedule ነው ያወጣነው። እያንዳንዷን detail schedule ደግሞ እስከ higher level ምንድን እያደረገን ነበር? ምክንያቱም ይሄ ፕሮጀክት ቀላል ፕሮጀክት አይደለም። የአንድን real estate ወይም ትልቅ real estate CRM ን manage የሚያደርግ system ነው deliver የምናደርገው። ስለዚህ እንደ ቀላል ነገር አልነበረም ያየነው እና day to day activity ያቸውን እያንዳንዱን የ project manager ኡም ሆነ የ implementer ኡን የቀን ቀን progress ኣቸውን ነበር follow ሲደረግ የነበረው እንደ higher manager ኦች ማለት ነው። ስለዚህ ይህም ፕሮጀክት እስከ መጨረሻው ድረስ ያው በ on time እንዲዘጋ ላደረጉን ትልቅ ግብአቶች ደግሞ ዋነኛ ደግሞ የአኮያ single point of contact ም ሆነ የአኮያ ያሉት ማናጀሮች ወይም ደግሞ ሰራተኞች willingness ነው ብዬ ነው የማስበው። ማለትም ይህን ትልቁን ምስጋና ለእነሱ ነው የምንሰጠው። ምክንያቱም እኛ almost ከ32 ፕሮጀክት በላይ ነው currently run እያደረገን ያለ ነው እና በጣም የተለያዩ ነገሮችን face ያደርጉናል። ስለዚህ ያን ነገር accept አድርገው እንደ ትልቅ achievement ከኛ ጋር አብረው እየሰሩ ስለነበረ ይህንን ሳላመሰግን አላልፍም። እና ምን ከእንትን ካሉት በኋላ የፕሮጀክቱ overview መጀመሪያ ሊገልጹት እንደሞከሩት የፕሮጀክት CRM እና የ property management system ነው። ስለዚህ ይቻሉ እንደነገረን በጣም ጸብ ነበረ። ያው ይነግረን በደንብ መተን ባናይም ይነገረን ነበር እና አንዱ ሰው የገዛውን አንድ ሰው ያመጣውን sales ይሄኛው የኔ ነው የኔ ነው የሚል በጣም ብዙ fighting ኦች ነበሩ። አሁን በጣም ብታይ አሁን አኮያ ብትሄዱ ጸጥ ያለ መስሪያ ቤት ነው። የለም እንደዚህ። ይሄ system ኡ ምን አድርጎታል ማለት ነው? Eliminate አድርጓል እንደዚህ አይነት bargain ኦችን ወይም ደግሞ እንደ company ጎታች ነገሮችን eliminate አድርጎ Properly ያሉትን ነገሮች utilize አድርገው እንዲጠቀሙ ያደረገበት system ነው። ስለዚህ የፕሮጀክቱ እዚህ ድረስ ከመምጣቱ በፊት ያው key achievement ኡ ላይ ልግባ ብዬ ነው። የ CRM ኡ ከ lead ጀምሮ follow up ኡን እስከ sales ድረስ ያለውን ነገር properly manage የሚያደርግ system ነው የተዘረጋው ማለት ነው። አንደኛው የ ERP system። ያንን system currently በደንብ utilize እንዳደረጉት ከነሱ testimonial አግኝተናል። እንዲሁም ደግሞ በሚቀጥለው ደግሞ stock management ኡንም ደግሞ በደንብ detail ገብተውበት ደግሞ ያለውንም ደግሞ testimonial የሚያሳዩን ይሆናል ብለን እናስባለን። ስለዚህ property management ላይ ደግሞ reservation ኑን ሆነ ያው reserve ያደርጋል based on requirement reserve አድርጎ time አለው። ያንን time reserve አድርጎ reserve የተደረገ ነገር ድጋሚ manually Excel ሲሰራ ነበር የሚሰራበት የነበረው። Reserve የተደረገ ድጋሚ ሌላ ሰውም ያስጎበኘዋል ያንን house ወይም ደግሞ ያንን property ማለት ነው። ስለዚህ ያን ነገር በምን eliminate ተደረገ? በ property management reservation management ኡን system በደንብ properly tailor ተደርጎ ለአኮያ property እንትን አስረከበናል ማለት ነው። ሌላኛው ደግሞ stock management system ነው። Stock management system ኡ ምንድን ነው የሚያደርገው? ያላቸውን currently ያላቸውን house የተሸጡትም ያልተሸጡትም currently ቀብድ የተከፈለባቸውንም ሆነ ይህን አይነት እንትኖችን በደንብ የያዘ ነው። ስለዚህ ያንን ነገር እንዴት አድርገው track ሲያደርጉትበት የነበረው ያው ቅድም እንደተገለጸው የተሸጠ ቤት ይሸጥ ነበረ ከዚህ በፊት። ያን ነገር በአጠቃላይ 100% ማለት ይቻላል eliminate ተደርጓል። እንደዚህ አይነት issue ዎች ከዚህ በኋላ አይመጡም ተብሎ እስከማይመጡበት ደረጃ ድረስ ደርሷል ማለት ነው። ሌላኛው የ payment tracking system ኣቸው ነው። Payment tracking system ኡ ላይ እዛው ላይ ያለ የ ERP system እኛ deploy ካደረግነው ERP system ላይ የ payment tracking system አለው። ማለትም የ10% ከፈለ፣ 20% ከፈለ የሚለውንም system በአጠቃላይ manage የሚደረግበት system ነው create የተደረገው። ሌላኛው enhance customer relationship management ኡን ከ CRM system ጋር fundamentally transform ከአኮያ management customer relationship ጋር real estate ኦች ላይ በጣም integrate ተደርጓል ተብሎ ታስበዋል ማለት ነው። ሌላኛው የ optimize payment schedule management ነው። Property management ኡ enable አድርጎታል። የ price management ኡን ከ customer payment schedule ኡ ጋር አንድ ላይ integrate አድርጎታል ማለት ነው። ይህም አንድ ትልቅ ግብአት ነው ብለን ካሰብንበት አንደኛው ነገር ይህን ነው ብለን ነው የምናስበው እንደ ትልቅ achievement ማለት ነው። ሌላኛው ደግሞ diverse የሆኑ reservation system ኦችን integrate አድርጓል። ማለትም አንድ አይነት system አይደለም reserve የሚደረግበት፣ በተለያየ mechanism reserve ማድረግ የሚቻልበትን system create ለማድረግ ተችሏል ተብሏል ተችሏል። የዚህ አይነት system ኡን reserve ከሚያደርገው system ጋር አንድ ላይ integrate በመደረጉ ከ payment system ኡ ጋር አንድ ላይ ሆኖ በጣም የተሳካለት system ሆኗል ብለን ያሰብንበት ፕሮጀክት ነው። Effective efficient የሆነ payment term management አለው፣ collection ም አለው። የዚህ የ system ኡ support የሚያደርገው ያው ፕሮጀክቱን move ስናደርግ ያው ትንሽ ከነበሩ ከ exist ከሚያደርግበት system ላይ አንድ move አድርጎ ወደዚህኛው ለመሄድ ከሚያሳየው አንደኛው ትልቁ challenge ይሄ ነበረ። እንዲሁም ደግሞ ፕሮጀክቱን አንዴ ደግሞ deliver አድርገን ደግሞ አንድ ላይ ደግሞ በአጠቃላይ ደግሞ go live ለመውጣትም ያየነው ትንሽ challenge ነበረ። ሌላኛው ደግሞ እንደ challenge ብለን የምናየው የነበረው ያው እንደ developer የአኮያ requirement ትንሽ vague ነገር ነበረ። ማለት deliver ለማድረግ የራሳቸውን customize ለማድረግ ትንሽ little bit difficult ሆኖብን ነበር እንደ developer። ያን ሁሉ eliminate አድርገን ፕሮጀክቱን effectively deliver ለማድረግ ያደረግንበት ጥረት ያው የአኮያም ሆነ higher manager ኦች ምስክር ናቸው ብለን እናስባለን። ሌላኛው በዚህ ፕሮጀክት ላይ ለማመስገን የምንፈልገው ያው ቤተልሔም አሁን currently እዚህ ባትሆንም ለዚህ ፕሮጀክት significant የሆነ እንትን አምጥታለች፣ አስተዋጽኦ አድርጋለች ብለን ስላሰበን ቤተልሔምን ሳናመሰግን አናልፍም። እንዲሁም ደግሞ እንደ single point of contact የተለያየ ነገሮችን handle አድርጎ ከእኛም ጋም ከእናንተ ጋም side ያለውን ነገር manage ሲያደርግ የነበረው ሚስተር ናታንም እንደዚሁም ሳናመሰግን ማናልፈው ሰው ነው። እንዲሁም ደግሞ ከአኮያ group ደግሞ እነሱም እንደዚሁ single point of contact ልክ እንደኛ organization structure create አድርገው ላስቀመጡልን ዮርዳኖስን ሳናመሰግን አናልፍም። በጣም thank you እንላለን። እንደዚሁም ደግሞ higher የ sales manager ኦች እና የአኮያ ማናጀሮችንም በጣም thank you እንላለን። እንደዚሁም ደግሞ ፕሮጀክቱን ካለቀ በኋላ ደግሞ እኛ ፕሮጀክት ዘግተን ዘጋን ብለን ቁጭ አንልም። ምንድነው የምናደርገው? Dedicated የሆነ support እንሰጣለን። ለዛ ደግሞ የራሱ የሆነ የተቋቋመ የ SLA group team አለን፣ support level agreement። እና ፕሮጀክቱ ካለቀ በኋላም ደግሞ እንደዚሁ ደግሞ እየመጣን ለተለያዩ ነገሮችን support እናደርጋለን ማለት ነው። ይሄ all about የአኮያ ፕሮጀክት closure ceremony ነው። አመሰግናለሁ።
የአሸዋ ቴክኖሎጂ ሶሉሽን የ project manager የሆኑት አቶ ዘካሪያስ ላደረጉልን የፕሮጀክቱ ሂደት ገለጻ ከልብ እናመሰግናለን። እባካችሁ በድጋሚ። እሺ፣ እንግዲህ ቀደም ብዬ እንደነገርኳችሁ የአሸዋ ቴክኖሎጂ ሶሉሽን በየሳምንቱ በሚባል ደረጃ በደንብ የ closure ጉዳይ እያሳሰበ አይደለም። በአጭር ጊዜ ነገሮችን እየገታ፣ እየጨረሰ፣ እያጠናቀቀ ፕሮጀክቶችን እያስረከብን እንገኛለን። ከዚህም በኋላ ይቀጥላል። በየሳምንቱ closure ኦች እየተዘጋጁ ነው። በየሳምንቱ እያስረከብን ነው። አሁንም ይሄ ነገር የሚቀጥል ነው የሚሆነው እስከ መጨረሻው ድረስ። እንደውም ይበልጥ በተዘዋዋሪ ነገሮች እያጠሩ እያጠሩ በሰፊውም የምንሄድበት ርቀት የሚኖር ነው የሚሆነው። ለማንኛውም አሁን ቀጥታ የምናልፈው ወደ መድረክ የምጋብዛቸው እንግዶች ቀደም ብዬም እንደነገርኳችሁ የአሸዋ ቴክኖሎጂ ሶሉሽን ምክትል ስራ አስፈጻሚ የሆኑት አቶ አማኑኤልን፣ እንደዚሁም ደግሞ የአሸዋ ቴክኖሎጂ ሶሉሽን የ marketing ዋና ኃላፊ የሆኑትን አቶ ካሴን እና እንደዚሁም ደግሞ በአኮያ ፕሮፐርቲስ ውስጥ አቶ ሙሴ በላይነህ፣ ወይዘሪት ፊልማዊት ኃይሉና ይቻለዋል ዳዊት የ sales manager ኦችን ወደ መድረክ እጋብዝና አንድ ላይ በመሆን ይህንን ጊዜ ስላጠናቀቁ በሰርተፍኬት ይሰጡና እዛው ላይ አያይዘን ፕሮግራማችንን በደንብ እንዲያስኬድልን ደስታችንን ለመገላለጥ የኬክ ቆረሳ ስነስርዓት ይኖረናል።